በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የምንማርበት የትምህርታችን ርዕስ ዕርገተ ክርስቶስ የሚል ይሆናል። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ነው መሰረት አድርገን የምንማረው። ክፍሉን አስቀድሜ አነብላችኋለሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማያት ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ነውና ስሙ የተመሰገነ ይሁን። የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን ረድኤቱን እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንግዲህ በቤተ ክርስቲያን ከትንሣኤ በኋላ በ40ኛው ቀን የሚከበረው በዓል ዕርገት እየተባለ ይጠራል። ዕርገት ማለት ቃል በቃል ስንፈታው ወደ ሰማይ መውጣት፣ ከፍ ከፍ ማለት፣ ማክበር የሚል ይሆናል። እንግዲህ የክርስቶስ ዕርገት የሰው ልጆችን ክብር፣ የሰው ልጆችን መመረጥ፣ በእግዚአብሔር ዘንድ ደግሞ ያላቸውን ስፍራ ያሳያል። የክርስቶስ ዕርገት መቃብር መጠቅጠቁን የሚያሳይ ነው። የክርስቶስ ዕርገት የሚጋርደውን ደመና አልፎ የሚሄድ ነው። የክርስቶስ ዕርገት በምድር ላይ ያሉትን በሕይወታችን እንደ ከባድ ተራራ በፊታችን ቆመው የሚታዩትን ሁሉ የሚያሳንስ ትንሽ የሚያደርግ ነው። የክርስቶስ ዕርገት ከሚታየው ኑሮ ወደማይታየው ወይም ወደሚታመነው መንፈሳዊ ዓለም የሚያደርስ ነው። የክርስቶስ ዕርገት የሰማይ መጋረጃ መገለጥ ነው። የክርስቶስ ዕርገት ወደ እግዚአብሔር ዙፋን፣ ወደ ክብሩ፣ ወደ ዘላለማዊው እቅፉ የሚያደርስ ነው። በአጠቃላይ ዕርገትን ስናስብ ለሰው ልጆች እግዚአብሔር የሰጠውን ክብርና ደግሞም የክርስቶስን አምላካዊ ወይም መለኮታዊ ክብርን እንረዳለን። ይህ ብቻ አይደለም። የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገት ሀገራችን በሰማይ እንደሆነ ደግሞ የሚያስረዳን ነው። ስለዚህ ምድራዊው ጎጆዬ ፈረሰ፣ ወዳጆቼ ተበተኑ፣ ስልጣኔ ከኔ ሸሸ፣ ዝናዬ ተረሳ፣ ሀብቴ ሁሉ አለቀ ብለን እንዳንጨነቅ የሚያደርገን የክርስቶስ ዕርገት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ዕርገቱ አስቀድሞ በነቢያት የተነገረ ነው። ዕርገቱ ብቻም ሳይሆን ልደቱን ብናይ፣ ጥምቀቱን፣ በምድር ላይ ያስተማረው ትምህርት፣ በሽተኞችን መፈወሱ፣ በመስቀል ላይ ቤዛ ሆኖ ዓለምን ማዳኑ፣ ወደ መቃብር መውረዱ፣ ትንሣኤው እንዲሁም ዕርገቱ አስቀድሞ በብሉያት መጻሕፍት ወይም ደግሞ በነቢያት ትንቢት አስቀድሞ የተነገረ ነው። እንግዲህ እንደ መግቢያ የተወሰኑትን በተለይ ቅዱስ ዳዊት የተናገረውን የትንቢት ቃል ለማየት እንሞክራለን። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ አምላክ በእልልታ እግዚአብሔርን በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እጁን አንስቶ ከባረካቸው በኋላ ወደ ሰማይ ሲወጣ ደቀ መዛሙርቱ ዕርገቱን እያዩ ይደነቁ ነበረ። ወደ ሰማይ መውጣቱን ክብሩን አይተው ይገረሙ ይደነቁ ነበረ። በሰማይ ግን ክርስቶስን ለመቀበል ቅዱሳን መላእክት በዝማሬ ላይ በእልልታ ላይ እንዳሉ ቅዱስ ዳዊት አስቀድሞ በትንቢት መነጽር አይቶ እየነገረን ነው። ስለዚህ ለድል ነሽነቱ የሚገባ መቃብርን ድል ለመንሳቱ፣ ሞትን ድል ለመንሳቱ፣ ሲኦልን ለመመዝበሩ፣ ነፍሳትን ለመማረኩ የሚገባ ምስጋና በሊቃነ መላእክት መሪነት በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በሌሎቹም ሊቃነ መላእክት መሪነት በሰማይ ለክርስቶስ ዕርገት እልልታና ምስጋና እንደነበረ ነው ቅዱስ ዳዊት አስቀድሞ በትንቢቱ የነገረን። ይህ ብቻ ሳይሆን በመዝሙረ ዳዊት መዝሙር 67 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ጌታ ኢየሩሳሌም በስተ ምስራቅ በኩል በሚገኝ ደብረ ዘይት በሚባል ተራራ ላይ እንዳረገ ነው ቅዱስ ዳዊት እየነገረን ያለው። በደብረ ዘይት ተራራ ስለ ዳግም ምጽአት ተናግሯል። በደብረ ዘይት ተራራ አድርጓል። ድጋሚ ደግሞ በዚሁ ተራራ ለፍርድ እንደሚመጣ መጽሐፍ ቅዱስ እንግዲህ በተደጋጋሚ ይነግረናል። ይሄ ብቻ ሳይሆን በመዝሙረ ዳዊት መዝሙር 67 ቁጥር 18 ላይ ወደ ላይ አረግህ ምርኮንም ማረክህ ስጦታንም ለሰው ልጆች ሰጠ ይላል። እንግዲህ ወደ ላይ አረግህ ሲል ቅዱስ ዳዊት ክርስቶስ በክበበ ትስብእት ሆኖ ወደ አባቱ ወይም ደግሞ ወደ የማነ አብ እንዳረገ ክፍሉ እየነገረን ነው። ይህ ብቻ አይደለም፣ ምርኮን ማረክህ ነው የሚለው። ይሄም ደግሞ ለ5500 ዘመን በሲኦል ሲሰቃዩ የነበሩ ነፍሳትን ክርስቶስ ወደ ብርሃን ወደ መንግስቱ እንዳፈለሳቸው፣ ይህም ብቻም ሳይሆን ከአሕዛብነት ደግሞ ወደ ክርስትና የሚመጡ አባላትንም እነሱንም የሚመለከት ቃል ነው። እነዚህ ሁሉ የክርስቶስ ምርኮ ናቸውና ምርኮን ማረክህ ይላል። ስጦታንም ለሰው ልጆች ሰጠ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ በ40ኛው ቀን ካረገ በኋላ በ10ኛው ቀን ለሰው ልጆች የሰጠው ለቤተ ክርስቲያን የለቀቀው ምንድን ነው ካለን መንፈስ ቅዱስ ወይም ሀብተ መንፈስ ቅዱስን ነው። ስጦታ የሚለው ይህንን ነው። ስለዚህ የክርስቶስ ዕርገት አስቀድሞ በነቢያት አንደበት የተነገረ ነው። እንግዲህ ስለ ዕርገት ስናነሳ አሁንም እንግዲህ ስለ ዕርገት ስናነሳ ዕርገት ለአንዳንድ ነገሮች ፍጻሜ ሆኖ እናየዋለን። ክርስቶስ በምድር ላይ ለፈጸማቸው ላከናወናቸው አንዳንድ ነገሮች ማህተብ ሆኖ ፍጻሜ መደምደሚያ ሆኖ የምናገኘው ዕርገትን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ከመጣበት ዓላማዎች መካከል ሶስቱን እንኳን ብናነሳ የመጀመሪያው የእውቀትን ብርሃን ለሰው ልጅ ለማብራት መጥቷል። ሁለተኛው ደግሞ የሰው ልጅ ምን አይነት ኑሮ መኖር እንዳለበት፣ እግዚአብሔር የሚወደው ኑሮ፣ እግዚአብሔር የመረጠውን ኑሮ እንዴት መኖር እንዳለበት ምሳሌ ሆኖ ጽድቅን ሁሉ ፈጽሞ አብነት ሆኖ አሳይቶናልና ይህንን ጽድቅ ለማሳየት ወደዚች ምድር መጥቷል። በሶስተኛ ደረጃ ደግሞ ራሱን መስዋዕት አድርጎ ለማቅረብ፣ መስዋዕት ሆኖ መቅረብ ብቻም ሳይሆን መስዋዕት አቅራቢውም ራሱ ነው። ተወካፌ መስዋዕት ወይም ደግሞ መስዋዕት ተቀባዩም ራሱ ሆኖ ቤዛ ሆኖ ዓለምን ለማዳን ወደዚች ምድር መጥቷል። ስለዚህ እነዚህ ሶስቱ ነገሮች በትክክል መፈጸማቸውን፣ ትምህርቱ በትክክል መሰጠቱን፣ ጽድቅን ሁሉ በትክክል ፈጽሞ ማሳየቱን፣ ራሱን ለዓለም ቤዛ አድርጎ መስዋዕት አድርጎ ማቅረቡን ማህተቡ መደምደሚያ ወይም ማሳያው ምንድን ነው ካልን ጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገት ነው።